በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችው የልዑል እግዚአብሔር ቤተሰቦች፣ በቅድሚያ በኃያሉ በልዑል እግዚአብሔር ፍጹም ሰላም እንደምን አላችሁ? አሜን። የቸርነት ባለቤት ይቺን ሰዓት ባርኮና ቀድሶ ስለሰጠን ክብርና ምስጋና ለእርሱ ይሁን። ታኅሳስ 19 የሊቀ መላእክት የቅዱስ ገብርኤልን ዓመታዊ ክብረ በዓል ስለምን እናከብራለን? በንጉሥ ናቡከደነጾር ዘመነ መንግሥት እስራኤላውያን በባቢሎናውያን ቅኝ ግዛት ስር በወደቁበት ጊዜ ከአይሁድ ወገን የሆኑ አዛርያ፣ አናንያ፣ ሚሳኤል የተባሉ ሦስቱ ሕፃናትም ተማርከው በባርነት ተወሰዱ። ንጉሡም መልካቸው ያማረ የንጉሣዊና የመሳፍንት ልጆች የሆኑትን መርጦ ስነ ጥበብ፣ የመንግሥት አስተዳደርና የባቢሎናውያን ቋንቋዎች እንዲሰለጥኑ ለማድረግ በቤተ መንግሥቱ አስቀምጦ ይቀበላቸው ጀመር። ሦስቱ ሕፃናት ግን እርሱን በመንቀፍ የንጉሡ አገልጋይ ጥራጥሬና ውሃ እንዲሰጣቸው በማሳመን ለፈጣሪያቸው ታምነው ለ10 ቀናት ቆዩ። በኋላም ሲታዩ ጮማ ከሚበሉትና ጠጅ ከሚጠጡት ይልቅ ያምሩ ነበር። ከዚህም በኋላ ወጣት ምርኮኞቹ በሙሉ ወደ ንጉሥ ናቡከደነጾር ፊት ቀርበው ዕውቀታቸው በተለካበት ጊዜ ሦስቱ ሕፃናት ጥበባቸውና ማስተዋላቸው ከሌሎች እጅጉን በልጦ ተገኘ። ንጉሡ በዚህ ነገር በመደነቅ በሦስት አውራጃዎች ላይ ሾማቸው። ባቢሎናውያን በሕፃናቱ መመረጥና መሾም ከመቅናታቸው የተነሳ ከንጉሡ ጋር ቀንተው ለመጣላት ንጉሡ ወዳጅና ጠላቱን ይለይ ዘንድ ራሱን የሚመስል ምስል ሰርቶ እንዲያቆም መከሩት። እርሱም ምክራቸውን ተቀብሎ ቁመቱ 60 ክንድ ወርዱም 6 ክንድ የሆነ የወርቅ ምስል አሰራ። በባቢሎንም አውራጃ በዱራ ሜዳ አቆመው። መኳንንትና ሹሞችን፣ አዛዦችንና አዛውንቶችን፣ በጅሮንዶችንና አማካሪዎችን፣ መጋቢዎችንም አውራጃ ገዢዎችንም ሁሉ ይሰበስቡ ዘንድ ንጉሥ ናቡከደነጾርም ላቆመው ምስል ምረቃ ይመጡ ዘንድ ላከ። አሕዛብ በሙሉ ንጉሡ ላሰራው ምስል ምረቃ ተገኙ። አዋጅ ነጋሪውም እንዲህ በማለት ተናገረ። ሕዝቡምና አሕዛብ በልዩ ልዩ ቋንቋም የምትናገሩ ሆይ፣ ንጉሥ ይላችኋል፣ የመለከትንና የእንቢልታን የመሰንቆንና የክራርን የበገናንና የዋሽንትን የዘፈንንም ሁሉ ድምፅ በሰማችሁ ጊዜ ወድቃችሁ ናቡከደነጾር ላቆመው ለወርቅ ምስል ስገዱ ውደቁም። የማይሰግድ በዚያን ጊዜ በሚነድ እሳት እቶን ውስጥ ይጣላል። እነርሱም ንጉሡ እንዳዘዛቸው በማድረግ ጀመሩ። ሆኖም ግን ሦስቱ ሕፃናት የናቡከደነጾርን ትእዛዝ እንዳልተቀበሉ ሕዝቡ በሰማ ጊዜ ንጉሡ ጋር ሄደው ከሰሷቸው። እንዲህም አሉት፣ ንጉሥ ሆይ፣ በባቢሎን ሀገሮች ለሚሠራ ሥራ የሾምካቸው ለአይሁድ ወገን የሚሆኑ ትእዛዝን እምቢ ያሉ፣ አምላክህን ያላመለኩ፣ ለሠራኸውም ለወርቁ ምስል ያልሰገዱ አዛርያ፣ አናንያና ሚሳኤል የተባሉ ሰዎች አሉ ብለው ነገሩት። ንጉሡም ይህን በሰማ ጊዜ ተቆጥቶ ሦስቱን ሕፃናት ያመጧቸው ዘንድ አዘዘ። ካሉበትም ተጠርተው ወደ እርሱ ቀረቡ። እርሱም ስለምን እንደቀሩና ላቆመው ምስል ያልሰገዱበትን ምክንያት ጠየቃቸው።
የመለከቱንና የእንቢልታውን የመሰንቆውንና የክራሩን የበገናውንና የዋሽንቱን የዘፈንም ሁሉ ድምፅ በሰሙ ጊዜ ወድቀው ላሰራው ምስል ቢሰግዱ መልካም እንደሆነ፣ ባይሰግዱ ግን በዚያ ጊዜ በሚነድ እሳት እቶን ውስጥ እንደሚጣሉ ነገራቸው። እነርሱም እንዲህ ሲሉ መለሱለት፣ ናቡከደነጾር ሆይ፣ እኛ የምናመልከው አምላክ በሰማይ ያለ ከሚነደው ከእሳት እቶን ያድነን ዘንድ ይችላል፣ ከእጅህም ያድነናል። ንጉሥ ሆይ፣ ይህም ባይሆን አማልክትን እንዳናመልክ ላቆምከውም ለወርቁ ምስል እንዳንሰግድ እወቅ አሉት። ንጉሥ ናቡከደነጾርም እጅጉን ተቆጣ። የእቶኑን እሳት ይነድ ከነበረው 7 እጥፍ የሚያቃጥል እንዲሆን ካደረገ በኋላ ሦስቱ ሕፃናት ግን በዚያ የእሳት ነበልባል ውስጥ አምላካቸው እግዚአብሔር ከእሳቱ ያወጣቸው ዘንድ ጸለዩ። ወዲያውኑም የእግዚአብሔር መልአክ ቅዱስ ገብርኤል እሳቱ ወደሚነድበት ምድጃ ወርዶ እሳቱን በበትረ መስቀል መታው። ነበልባሉም እንደ ቀዝቃዛ ነፋስ አደረገው። አናንያ፣ አዛርያና ሚሳኤል እሳቱ ምንም ሳይነካቸው የራስ ጠጉራቸው እንኳን ሳይለበልባቸው ዳኑ። በእሳቱ ነጎድጓድ ውስጥም ያለ ፍርሃት እየተመላለሱ የአባቶቻችን ፈጣሪ እግዚአብሔር ይክበር ይመስገን፣ ስሙ የተመሰገነ ነው፣ ለዘላለም የከበረ ነው እያሉ አመሰገኑት። ንጉሥ ናቡከደነጾርም የእነርሱን መዳን አይቶና ሲያመሰግኑም ሰምቶ ተደነቀ። አማካሪዎችም ሦስቱ ሕፃናት ታስረው በእሳት ከተጣሉ በኋላ እንዴት ሊፈቱ እንደቻሉ በመገረም ጠየቋቸው። ከአማካሪዎቹ አንዱ እኔ የተፈቱ በእሳትም መካከል የሚመላለሱ አራት ሰዎችን በዚያ አያለሁ፣ ምንም የነካቸው የለም፣ የአራተኛውም መልክ የእግዚአብሔር ልጅ ይመስላል አላቸው። ወደ ምድጃውም ቀርቦ ሦስቱ ሕፃናት ይወጡ ዘንድ አዘዛቸው። እነርሱም ከእሳቱ መካከል ወጡ። በዚያ የተሰበሰቡት ሁሉም ሰውነታቸውም ጠጉራቸውም እንዳልተነካ አዩ። ንጉሡ በፊታቸው ለእግዚአብሔር ሰገደ። ለሕዝቡም ከእግዚአብሔር በስተቀር ሌላ አማልክት እንዳያመልኩ ለጣዖታትም እንዳይሰግዱ ትእዛዝ አስተላለፈ። እንዲያውም አናንያ፣ አዛርያና ሚሳኤልም ያዳናቸውን አምላክ የስድብን ነገር የሚናገር እንደሚቀጣም አስታወቀ። ሦስቱ ሕፃናትን ደግሞ አይሁድን ሁሉ አስገዛላቸው። ይህን ድንቅ ታምር ያደረገው የእግዚአብሔር መልአክ ቅዱስ ገብርኤል በዕለቱ ታኅሳስ 19 ዓመታዊ በዓሉ በመላው የኦርቶዶክስ ተዋሕዶ ቤተ ክርስቲያን ይከበራል። አናንያ፣ አዛርያ፣ ሚሳኤልም ከእሳት ያወጣቸው አምላክ አሁን ካለንበት ችግር መከራና ስቃይ ያውጣን፣ እንዲሁም ከዘላለማዊ እሳት ይታደገን ዘንድ እኛም አማላጅነቱ ተራዳኢነቱ ያስፈልገናልና እንማጸነው። በእርሱም ስም እንመጽውት፣ በጎ ምግባርንም አብዝተን እንፈጽም። ከሃይማኖት ርቀን የምንገኝና ባዕድ አምልኮት የምንፈጽም ሰዎች ደግሞ ለግዑዝ ነገር መገዛት አቁመን ወደ እውነተኛው አምላክ ወደ እግዚአብሔር በንስሐ እንመለስ። ቸርነቱን ምሕረቱን እንዲያበዛልን ለእርሱም ተገዝተን እንድንኖር ያበቃን ዘንድ የእርሱ ፈቃድ ይሁንልን ለዘላለሙ አሜን።